ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። የጮራ ቲቪ ቻናላችን ነው። የቻናላችን ቤተሰብ ያልሆናችሁ ቻናላችንን subscribe በማድረግ እንዲሁም ደውሏን በመጫን ቤተሰብ መሆን ትችላላችሁ። የምንለቃቸው ማንኛውም መረጃ ወደ እናንተ የሚደርሱ ነው የሚሆነው። ዛሬ የምንመለከተው ስለ አስም በሽታ ማወቅ ያለብን ነገሮችን ነው። በተለይ አስም እንግዲህ ትልቁን የመተንፈሻ አካል ላይ ከባድ ህመም ነው የሚያስከትለው እና ከዚህ ጋር በተያያዘ አስም ምንድን ነው፣ ምልክቶቹ ምን ይመስላሉ፣ ሕክምናውንስ እንዲህ ልናደርግ ይገባል የሚሉትን እናያለን ማለት ነው። በዛሬው እለት እንግዲህ አስም በዘላቂነት የመተንፈሻ ቱቦዎችና የሳምባ መተላለፊያ በማጥበብ እንዲሁም ደግሞ ብዛት ያለው አክታ በመፍጠር የመተንፈሻ አካል የሚያጠቃ ህመም ነው። የአስም በሽታ በዓለም ላይ ብዙ ሰዎች ከሚያጠቁ በሽታዎች አንዱ ነው። እንደ ዓለም የጤና ጥበቃ ድርጅት መረጃ እንደሚያሳየው እንግዲህ በ2016 ከ339 ሚሊዮን በላይ ሰዎች የአስም በሽታ እንዳለባቸው ያሳያል ማለት ነው። ከምርመራና ከሕክምና በአስም የተነሳ ከሚከሰቱ ሞቶች ብዙዎቹ በአነስተኛ ገቢ ባላቸው ሀገራት ነው። በእንግዲህ በአመት ውስጥ እስከ 417,918 የሚደርሱ ሰዎች በአስም ምክንያት እንደሚሞቱ ነው የዓለም የጤና ጥበቃ ድርጅት መረጃ የሚያሳየው። አስም ሙሉ ለሙሉ እንግዲህ የሚድን በሽታ አይደለም። ነገር ግን የሚያመጧቸው ምልክቶች ተገቢውን የሕክምና ክትትል ማድረግ መቆጣጠር ይቻላል። የአስም በሽታ ምልክት ድምጽ ያለው አተነፋፈስ ወይም ፉጨት መሰል፣ ሲር ሲር ያለ ሳል፣ ደረት ላይ የመጫንና የመውጋት ስሜት፣ ትንፋሽ ማጠር፣ ለመተንፈስ መቸገር የህመሙ ምልክቶች ወቅቶቹን ጠብቆ የሚመጡና የሚጠፉ ናቸው ማለት ነው። በተለይም ክረምቱ አልፎ መስከረምና ጥቅምት ሲመጣ ይበረታል። የአስከፊነቱ ደረጃዎች እንግዲህ ከመጠነኛ ሳል እስከ መተንፈስ አለመቻል የሚያደርስ ሲሆን አልፎ አልፎ እስከ ሞት ሊያደርስም ይችላል ማለት ነው። ሌላው እንግዲህ የአስም በሽታ እንዴት ይከሰታል ነው። አስም ተላላፊ ካልሆኑ በሽታዎች የሚመደብ ሲሆን ለምን አንዳንድ ሰዎች ላይ አጥብቆ ሌሎቹን እንደማይዝ እስካሁን መናገር አይቻልም። ነገር ግን አካባቢያዊ ሁኔታዎችን፣ በዘር የሚተላለፉ ነገሮች በአንድ ላይ ለአስም ተጋላጭ እንደሚያደርግም ይታመናል። አስም በየትኛውም የእድሜ ክልል ሊከሰት የሚችል በሽታ ነው። ለአንዳንድ ሰዎች አስም ከተወሰኑ ሁኔታዎች ጋር ብቻ ተያይዞ ሊከሰት ይችላል። ለምሳሌ ከአካል ብቃት እንቅስቃሴ ጋር ተያይዞ የሚነሳ አስም አለ። ከስራ ሁኔታ ጋር ተያይዞ የሚነሳ አስም አለ። በአለርጂ ምክንያት የሚነሳ አስም አለ። የአስም በሽታ እነዚህ እንግዲህ የሚነሱባቸው ምክንያቶች ናቸው። ሌላው የአስም በሽታ ምርመራዎቹ ናቸው። የአስም በሽታ የሚገኘው የህመምተኛው ታሪክ፣ አካላዊ ምርመራ፣ የተለያዩ በመሳሪያ የታገዙ የመተንፈሻ አካል ምርመራዎች ናቸው። ህመምተኛው እንግዲህ ከላይ የተዘረዘሩት ምልክቶችን የሚያሳይ ከመሆኑ በላይ በአብዛኛው ደግሞ አሁን የምናነሳቸው ሁኔታዎች ይኖራሉ ማለት ነው። ለአስም ተጋላጭ የሚያደርጉ ሁኔታዎች ምንድን ናቸው? በቤተሰብ ውስጥ ሌላ የአስም ህመምተኛ መኖር፣ ሌሎች አለርጂዎች ለምሳሌ የቆዳ አለርጂ፣ የበሽታ አለርጂ፣ ከመጠን ያለፈ ውፍረት፣ ሲጋራ ማጨስ፣ በአካባቢያችን የሚያጭሱ ሰዎች መኖር፣ ለተበከለ አየር መጋለጥ፣ በስራ አካባቢ የሚኖሩ አስም የሚያስነሱ ኬሚካሎች መጋለጥ፣ የአስም በሽታ የሚቀሰቅሱ ነገሮችም አሉ። እነዚህ ደግሞ ምንድን ናቸው? አየር ወለድ አለርጂ አመንጪ ነገሮች እንደ አበባ ብናኝ፣ የእንስሳት ጸጉር፣ አቧራ፣ የመተንፈሻ አካል ኢንፌክሽን ለምሳሌ ጉንፋን፣ የአካል ብቃት እንቅስቃሴ፣ ቀዝቃዛ አየር፣ አንዳንድ መድኃኒቶች ወይም ደግሞ አስፕሪን፣ ኢቡፕሮፌን፣ ከፍተኛ የጭንቀት ስሜትና ሌሎችም ጠንካራ ስሜቶች፣ ከፍተኛ የማቃር ያለው የጨጓራ በሽታ እነዚህን የመሳሰሉ እንግዲህ ሊያስነሱብን የሚችሉ ናቸው ማለት ነው። እነዚህ ነገሮች የአስም በሽታን የሚቀሰቅሱ ነገሮች ናቸው ማለት ነው። ሌላው ሕክምና ነው። የሚከተሉት ምልክቶች እንግዲህ ሲያስተውሉ በአስቸኳይ ወደ ሕክምና ዘንድ መቅረብ ይኖርባችኋል። በፍጥነት የሚባባስ የትንፋሽ ማጠርና ፉጨት መሰል አተነፋፈስ፣ በሚስቡት የፈጣን ማገገሚያ የአስም መድኃኒቶች ምንም አይነት ለውጥ ማግኘት ካልቻሉ፣ በመጠነኛ እንቅስቃሴ የሚመጣ የትንፋሽ ማጠር ካለ፣ እነዚህ እንግዲህ በድንገተኛ የሚታዩ ናቸው። ድንገተኛ ያልሆኑትን ስናይ ደግሞ አስም አለብኝ ብለው ከተጠራጠሩ የአስም ህመም በጊዜ ከታከሙ በጊዜ ሂደት በሳምባ ላይ ሊያመጣ የሚችለውን ጉዳት መከላከል ከመቻሉም በላይ ወደ ባሰ ደረጃ እንዳይሸጋገር በቀላሉ ለመግታት ይቻላል ማለት ነው። አስም እንዳለቦት ከታወቀ በኋላ ምልክቶችን በአግባቡ መከታተልና ለመቆጣጠር አስምን ለረጅም ጊዜ መቆጣጠር ከተቻለ ከቀን ወደ ቀን የተሻለ የጤና ሁኔታ እንዲኖሮት ያደርጋል ማለት ነው። የአስም ምልክቶች እየተባባሱ ከመጡ መድኃኒቶት ምልክቶቹን ካላሻሻላቸው ወይም ደግሞ መድኃኒቶት ከተለመደው ድግግሞሽ በላይ መውሰድ ካስፈለገዎት ሐኪሞትን ሳያማክሩ መድኃኒቶትን ከታዘዙበት ድግግሞሽ በላይ መውሰድ የለቦትም ማለት ነው። የሕክምና ሁኔታ ለመከታተል እንግዲህ ስለ ምልክቶቹ ለመነጋገር የመድኃኒት አወሳሰዱን ለማስተካከል ይረዳል ማለት ነው። የአስም መድኃኒቶች አስም መከላከል በዘለቄታነት ለመቆጣጠር መቻል የአስም ድንገተኛ ጥቃቶች ከመከሰታቸው በፊት ለማስቆም ይረዳሉ ማለት ነው። የአስም ሕክምና በአብዛኛው አስምን የሚያስነሱ ነገሮች ለይቶ ከማወቅና ከማስወገድ ይጀምራል። የአስም መድኃኒት አይነቶች በጠቅላላው እንግዲህ ለሁለት ይከፈላሉ። የረጅም ጊዜ የአስም መቆጣጠሪያ መድኃኒቶችና በየቀኑ የሚወስዱ ሲሆን በአፍ የሚሳቡ ወይንም ደግሞ የሚዋጡ ሊሆኑ ይችላሉ። ለአስም ህመም ሕክምናው የጀርባ አጥንት እንግዲህ በመሆን ያገለግላሉ። ሌላው የፈጣን ማገገሚያ የሚስቡ መድኃኒቶች ናቸው። የአስም አጣዳፊ ምልክቶች በሚመጡበት ወቅትም ፈጣን የሆኑ ማገገሚያ እንዲኖር የሚረዱ መድኃኒቶች ናቸው። ህመሙ በተሻለ ሁኔታ ለመቆጣጠር እንግዲህ ከሐኪሞት ጋር በመሆን የአስም የድርጊት መተግበሪያ መርሃ ግብሮች action plan በማውጣት መከታተል ይቻላል። በመደበኛ ቀጠሮት ወደ ሐኪሞት በቀረቡ ጊዜ ሁሉንም ስላሉበት የህመም ሁኔታና ስለ ምልክቶቹ በመጠየቅ የሚሰጡ መድኃኒቶችን በዚህ መሰረት እንግዲህ ሊከታተሉ ይገባል ማለት ነው። አስም እንደ ቀላል የምናየው ጉዳይ ሊሆን አይገባም። ብዙዎቻችን ቀለልን የምናደርገው ነው። ከእንስሳት ጋር ያለን ቀረቤታ ቀደም ብለን እንዳነሳ ነው ብናኞቻቸው፣ አበባዎች እንዲሁም ደግሞ ሽታዎች፣ የተለያዩ ሽታዎች ደግሞ አስምን የሚያስነሱ ሁኔታዎች አሉና ከዛ ነገር ራሳችሁን ልትጠብቁ ይገባል። በተለይ አስም እንግዲህ አፍንጫ አካባቢ የሚያፍናቸው ሰዎች አሉ። ደረታቸው ላይ የሚያፍናቸው ሰዎች፣ የመተንፈስ አቅም የሚያጥራቸው ሰዎች አሉና በተለይ አንዳንድ ጊዜ አፍንጫ ጋር ያለ የመታፈን ሁኔታዎች ይኖራሉ። ከዛ እየወረደ እየወረደ ወደ ደረት አካባቢ የመምጣት ሁኔታዎች ስላሉ ሁላችንም እንግዲህ እንደዚህ አይነት ነገሮች ስናይ የአስም ምልክት ሊሆን ይችላል ብለን የምንገምተው ነገር ካለ ወደ ሕክምና ተቋም በመሄድ ምርመራዎችን ማድረግ ይኖርብናል ማለት ነው። ሐኪም ማማከር፣ ከምንም በላይ ሐኪም ጋር መሄዱ መፍትሄ ይኖረዋል ማለት ነው። ያለውን ሁኔታ እንደየሁኔታው እነሱ ያስተካክሉታል ማለት ነው። ከእናንተ የሚጠበቀው ግን እነዚህ ምልክቶች ሲያዩ ወደ ጤና ተቋም በመሄድ ሐኪሞችን ማማከር፣ መመርመር፣ መታየት እንዲሁም አድርጉ የተባላችሁትን ነገር በማድረግ አስምን መከላከል ይቻላል፣ ወደ ተባባሰ ደረጃ ሳይደርስ ማለት ነው። በተለይ የመተንፈሻ አካልንም ስለሚያጠቃ ጥንቃቄ ልታደርጉበት ይገባል ማለት ነው። ዛሬ ላነሳላችሁ ወደድኩት ከአስም ጋር በተያያዘ ነው። ልናቀው የሚገባቸው ነገሮች ስለሆኑ ነው። ትኩረት ልናደርግበት የሚገባ ጉዳይ ነው ማለት ነው። የጤና ጉዳይ ችላ የሚባል አይደለም። አስም ደግሞ አንዳንድ ሰዎች እጣን፣ የተለያዩ ሽታዎች ሲሸታቸው የሚያፍናቸው ሰዎች አሉ፣ የማይወዱ ሰዎች አሉ። ቅዝቃዜ፣ እነዚህን የመሳሰሉ እንግዲህ የተለያዩ የአየር ሁኔታዎችም የራሱ አስተዋጽኦ አለው እና ጥንቃቄ ልታደርጉበት የሚገባ ጉዳይ ስለሆነ ዛሬ በዚህ ጉዳይ ላወራችሁ ወድጃለሁ ማለት ነው። የቻናላችን ቤተሰብ ያልሆናችሁ ቻናላችንን subscribe በማድረግ ደውሏን በመጫን ቤተሰብ መሆን ትችላላችሁ ማለት ነው። በያላችሁበት ሰላማችሁ ብዝት ይበል።